ሰላም በመላው ዓለም የምትኖሩ ኢትዮጵያውያኖች፣ ሰላማችሁ ባላችሁበት ብዝት ትበል። ይሄ ቪዲዮዬ በመላው ኢትዮጵያ ያላችሁ ከኔ ትምህርት እንድትወስዱና የይቅርታ ልብ እንዲኖራችሁ፣ ጭንቅላታችሁ የተሳሳታችሁን ነገር ይቅርታ ለማለት ማናችሁም እንድትነሳሱ እኔ ምሳሌም እንድሆናችሁ ነው። እኔ ያጠፋሁትን ጥፋት ይቅርታ በመጠየቅ እታወቃለሁ። ዛሬ ይቅርታ እንድታረጉልኝ በእግዚአብሔር ስም የምላምናችሁ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ፣ የአዲስ አበባ ከንቲባ አዳነች አቤቤ እንዲሁም የመከላከያ all አባላት ባልናገርም እነባጫ ደበሌ የመሳሰሉትን የጦር ኃይሎች የማይሆን ንግግር ተናግሬያለሁ። ይሄን ያደረኩት ለመከላከያ ጥላቻ ኖሮብኝ ሳይሆን አገሬን ከመውደድ፣ እዛ ኢትዮጵያ ውስጥ የሚሰራውን አናቅም። ነገር ግን የተሳሳተ መረጃዎች በሚደርሰን አገራችን ተበደለች፣ አዲስ አበባን አፈናቅለው ህዝቡን ጣሉት፣ የተለያየ መረጃ ስለሚደርሰን ያ እውነት ነው ብዬ ስላመንኩ የራሴን የምታውቁትን decision እወስዳለሁ። Which is wrong። አዲስ አበባ ደርሰው የተመለሱ የተለያዩ ሰዎች እንደነገሩኝ ምድር ላይ ያለውና ዲያስፖራው የሚሰማው ትክክል እንዳልሆነ፣ ሁነኛ የሆኑ ከጉራጌ ማዕፀን የወጡም ሳይሆን ከአማራ ማዕፀን የወጡ ጓደኞቼ አዲስ አበባ ላይ ያለው መሬት ላይ ያለው ነገር ሮሚ እንደምታስቢው አይደለም። በዛ ላይ ደግሞ ጭንቅላቴ more እንዲያስብ ያደረገኝ አዳነች አቤቤ በሌሊት በኩለ ሌሊት ኢቤክሶች አዲስ አበባ ከተማን እየጎበኘች ስራዋን ስታይ በማየቴ በጣም እስከሚገርመኝ፣ ታታሪ ሰራተኛነቷ የጉራጌ ደም ያለባት እስከሚመስለኝ ድረስ፣ ጠቅላይ ሚኒስትራችን የቀይ ጥቁር እስከሚሆን አገሪቷን የሚቻለውን እየሰራ ነው። አዎ፣ ማንም ሰው ፍጹም የለም፣ ስህተት ሊኖሩ ይችላሉ። ነገር ግን ይሄ ሁሉ ነገር እያሳለፍክ still አገራችንን ለመቀየር የምታደርገውን ጥረት ሳላደንቅ አላልፍም። ነገር ግን እኔ አውቄም ሆነ ሳላውቅ በስህተት አስፈላጊ ያልሆነ ከኔ የማይጠበቅ ንግግሮችን ጠቅላይ ሚኒስቴሬን፣ የአዲስ አበባ ከንቲባ አዳነች አቤቤን የመሳሰሉትን እንዲሁም በጣም የምወደው የማከብረው ፕሮፌሰር ብርሃኑን፣ አንዳርጋቸው ጽጌን የመሳሰሉትን የሚያከብሩኝን የሚወዱኝ ብዙዎችን emotional ችኩል አገሬን ከመውደድ ያስቀየምኳችሁ፣ ከዚህ በፊት 7000 ሰው live ባለበት የተናገርኩትን የኦሮሞ ማህበረሰብ ቲክቶክ ላይ ያለ ብዬ ነው የተናገርኩት። መሬት ላይ ያለ የተናገርኩት የለም። ትግራይ ላይ ያለ ቲክቶክ ላይ ላለ እንዲሁም የጉራጌ ልጆችን ቲክቶክ ላይ ያሉትን እንዲሁም የስልጤ ልጆችን ቲክቶክ ላይ ያሉትን ሲያስቀይሙ የበደሉ ሲመስለኝ በመናገር እታወቃለሁ። ያ ግን የአንድን ብሔር ጥላቻ ኖሮብኝ ሳይሆን ከተስተካከሉ ከሰሙ ንዴት ነኝ። በዛ ላይ የውጭ ሀገር life stress አለ እንደምታውቁት ነው። Most of ዲያስፖራው የ stress tablet እየዋጠ እየመጣ ነው። ያልዋጥን ጊዜ እየወጣን ዝም ብለን በመሰለና በደሳለኝ የምንናገረው ነገር አለ እና አሁን እኔ በቅንነት በታላቅ ይቅርታ የአገሬ መንግስት፣ ጠቅላይ ሚኒስትራችን እንዲሁም ለንደን ያለ አምባሳደራችንና የተለያየ ሰዎች ሳላውቅ በየዋህነት አገሬን በመውደድ ያስቀየምኳችሁ ለንደን ላይ ያሉ አምባሳደራችን እንዲሁም የኤምባሲ ሰራተኞች በአጠቃላይ ምናልባት ረስቼ ያልጠራኋችሁ ያስቀየምኳችሁ የአገሬ ወጥራችሁ የምትሰሩ የአገሬ ባለስልጣኖች እጅግ በጣም ይቅርታ እንድታረጉልኝ በትህትና ጠይቃለሁ። እርግጠኛ ነኝ የሀገሬ መንግስት ይቅርታን እንደሚቀበል፣ ይቅርታን ተቀብሎ ከትግራይ ባለስልጣኖች ጋር በሚገርም ሁኔታ በፍቅር ሲተቃቀፉ አይተናል። ለእኔም ለአንድ ደካማዋ ኢትዮጵያዊ፣ ኢትዮጵያዊነቷን የምትወድ ይቅርታችሁን እንደምትሰጡኝ ባለሙሉ ተስፋ ነኝ። ከዚህ በኋላ ግን ለአገሬ መንግስት voice በመሆን ዲያስፖራው አገሩ ገብቶ እንዲሰራ መጥቼ የሰራችሁትን ለመላው ዓለም ላይ ያለ ዲያስፖራ የምችለውን ቦታዎች ቪዲዮ በመቅረጽ ስራችሁን ለመላው ዓለም ላይ በማሳየት ዲያስፖራው አገሩ እየገባ invest እያደረገ እንዲኖር የበኩሌን እሰራለሁ። መንግስትን እክሳለሁ። እርግጠኛ ነኝ ጠቅላይ ሚኒስትራችን የቀድሞ የሚቀጥለውን ምርጫ ቅስቀሳ ለኢዜማ last year last time ሰርቻለሁ። አሁን ግን ብልጽግናን ስለበደልኳችሁ ጉራጌ ክልልን ያለውንና አዲስ አበባን የቅስቀሳ ስራ ለብልጽግና ለመስራት ወድጄ ፈቅጄ ላገለግላችሁ ከፈቀዳችሁልኝ፣ ካመናችሁኝ፣ ክርስቲያን ነኝ አልዋሽም። ነገ የኩዳዴ የኪዳነ ምሕረት ጾም ይጀመራል። ይቅርታዬን ተቀብላችሁ በእኛ በኦርቶዶክስ ያጠፋነውን ከጾማችን በፊት ይቅርታ መጠየቅ አለብን። ስለዚህ እኔም ያጠፋሁትን ይቅርታ እንድታረጉልኝና ጾሜን በትክክል እንድጾም፣ ያሳጣሁትን የአገሬ መንግስት ልክሰው በንጹህ አይምሮ እንድትቀበሉኝ ስል በታላቅ ትህትና እጠይቃለሁ። ከሰው ስህተት ከብረት ዝገት አይጠፋምና ፍጹም እግዚአብሔር ነው። አጥፍቻለሁ። ይቅርታዬን እንደምትቀበሉኝ ባለሙሉ ተስፋ ነኝ። በጣም አከብራችኋለሁ። በጣም ወዳችኋለሁ። መንግስት ከሚያዘው ውጪ፣ ከመንግስት ፍቃድ ውጪ የማደርገው አንዳችም ነገር የለም። የአገሬ መንግስት አከብራችኋለሁ፣ እወዳችኋለሁ። ይቅርታዬን እንደምትቀበሉኝ ዳግም ላላጠፋ ቃል ልገባላችሁ እወዳለሁ። ወድጄ ፈቅጄ መንግስቴን ላገለግል ወስኛለሁና ይቅርታዬን እንደምትቀበሉኝ ባለሙሉ ተስፋ ነኝ። አመሰግናለሁ። Thank you። ሰላም ሁኑልኝ። Share copy link በማድረግ እርግጠኛ ነኝ ጠቅላይ ሚኒስትሪ የኔን አንድ ደካማ ሴት ቪዲዮ ታያላችሁ ብዬ አልገምትም። ነገር ግን እባካችሁ የመንግስት ባለስልጣን የሆናችሁ ይሄን voice ኤን ምናልባት የኔን ደካማዋን ሴት የቆሸሸ ቃል ምናልባት ሰምተው ከሆነ አዲስ አበባን እንደ ስሟ አዲስ አበባ ለማድረግ ተትረው የሚሰሩትን እንደ ስሟ አዳነች አቤቤ አበባ የሆነችውን ሳስቀይም ስተርብ ኖሬያለሁና ከዚህ ስህተቴ ዳግም ግን ላከብርሽ ልወድሽ ያደረገኝ ስራሽ ስለሆነ ዳግም ስራሽን ለዓለም ሕዝብ ሳሳይ እኖራለሁ። ክበሩልኝ። በጣም አመሰግናለሁ። ከጎናችሁ ነኝ። የሚቻለኝን እንደምታዩት ዱባይ ላይ ወርቅ ተመዝኖ ይሸጣል። ቲክቶክ ላይ የኔ ድምፅ ተመዝኖ ቲክቶክ ላይ፣ ዩቱብ ላይ፣ ፌስቡክ ላይ የማይሸጥበት የለምና ይሄንን ድምፄን ለመንግስት አድርጌ እንደኔ በተሳሳተ መንገድ ላይ እንደኔ የተሳሳተ መረጃ እየደረሰው መንግስትን በስህተት የምትቃወሙ ከኔ ተምራችሁ መንግስት ይቅርታዬን ከተቀበለ አዲሱ ዓመት ላይ አገሬ ገብቼ ለህዝብ የሰራችሁትን አዲስ አበባ የሰራችሁትን የገደባችሁትን አሳይቼ ህዝቡ እንደኔ እንዲቀየር የሚቻለኝን እሰራለሁና ይቅርታዬን እንድትቀበሉኝ በትህትና ጠብቃለሁ። አዲሱ ዓመት አገሬ ገብቼ አዲስ የሆነችዋን አገር እቀላቀላለሁ። በጣም አከብራችኋለሁ። በጣም ወዳችኋለሁ። Thank you very much። አመሰግናለሁ። ሰላም ሁኑልኝ። ሰላማችሁ ብዝት ይበል።